بسم الله الرحمن الرحيم. الحمد لله رب العالمين. الحمد لله الذي أنزل على عبده الكتاب ولم يجعل له عوجا قيما لينذر بأسا شديدا من لدنه ويبشر المؤمنين الذين يعملون الصالحات أن لهم أجرا حسنا. ثم الصلاة والسلام على نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، فأيها المشاهدون والمشاهدات، أحييكم بتحية أهل الدار السلام، وهي السلام عليكم ورحمة الله وبركاته. ውድና የተከበራችሁ የአፍሪካ ቲቪ ፕሮግራም ተመልካቾቻችን፣ ሰላም የአላህ እዝነቱ በረከቱ በእናንተ ላይ ይሁን እያልኩኝ የዛሬውን የ10ኛ ቀን ጾማችንን 10ኛውን ሪሳላችንን رسالتنا في رمضان የረመዳን መልእክታችን የሚለውን በአላህ ፍቃድ 10ኛውን መልእክት ዛሬ ይዘንላችሁ ቀርበናል። ኢንሻአላህ እንግዲህ ያሳለፍናቸው 9 መልእክቶች አሉ። ኢንሻአላህ እንግዲህ 9 መልእክቶች የምንሰራባቸው አላህ ያድርገን። ከፕሮግራሙ ጋር እንዴት ናችሁ? ረመዳን እንዴት ይዟችኋል? እየተጠቀማችሁ ነው ወይ? የረመዳን አጅር እየተካፈላችሁ ነው ወይ? ኢንሻአላህ ሁላችንም ከረመዳን አጅር የምናገኝ አላህ ያድርገን። በተለመደው ፕሮግራማችን ከኡስታዝ አብዱልለጢፍ ሼህ ጦሃ ጋር አብረን ሆነን ቀርበናል። ኢንሻአላህ ወደ ፕሮግራማችን እንገባለን። ኡስታዝ እንኳን ደህና መጣ።
እንኳን በሰላም ቆያችሁ ነው።
አልሐምዱሊላህ። እንግዲህ ለተከታታይ 10 ቀን ሆነን ዛሬ ረመዳን እንግዲህ ሳምንት ዕለት ያየናቸው ፕሮግራሞች አሉ። ትናንትና ማለቴ ነው። አፍወን ያው አላበሲራ ስለለመደብኝ ነው ሳምንት ሳምንት የምለው። ኸይር ኢንሻአላህ። የጀመርነው ርዕስ ሙዕጂዘቱል ቁርአን የቁርአን ተአምርነት የሚለውን በሰፊ አንስተነዋል። እስኪ ከዛ እንነሳና በትንታኔ ያሉትን ሙዕጂዛዎች በሙሉ እንድናያቸው ኢንሻአላህ።
خير. بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك وأنعم على نبينا محمد وعلى آله وصحبه أجمعين. أما بعد، እንግዲህ ከተመልካቾቻችን ጋር እንዳየነው ቁርአን ሙዕጂዝ ነው፣ ተአምር ነው። ካለፉት ተአምራቶች ሁሉም በላይ ነው። ያለፉት ነቢያቶች ተአምር ትላልቅ ተአምራቶች ናቸው በጊዜው ማለት ነው። ነገር ግን እነዛ ነቢያቶች በማለፋቸው ጊዜያቸው አበቃ። አሁን የሙሳ ዓለይሂ ሰላም ብትር እንደ ተአምር ብናመጣውን የለችም፣ አናገኘም። የሌሎችም ነቢያቶች እንደዚሁ ነው። ነገር ግን አልሙዕጂዘቱል ኻሊዳ የምንለው ዘለዓለማዊ የሆነ ተአምር የቁርአን ተአምር ነው። እስካሁን ድረስ ሙዕጂዛ ነው፣ ተአምር ነው። ለወደፊትም ተአምርነቱ የሚቀጥል ነው። በቁርአን ሙዕጂዛዎች ውስጥ ስንመጣ ቁርአን የተለያዩ የኢዕጃዝ አይነቶች አሉ። በአጠቃላይ ተአምር ነው ስንል ወደዛ ተአምራቶች ደግሞ ጠለቅ ብለን ስንገባ ብዙ ነገራቶችን በጣም የሚደንቁ ነገራቶችን እናገኛለን። አንደኛ ሙሉውን ለመጥቀስ አይደለም፣ የተወሰነ ኢዕጃዝ ሉገዊ የምንለው ቋንቋዊ የሆነ ተአምር ነው። ሱብሃንአላህ ብዙ ቋንቋዎች አሉ።
የሰው ልጆች ያሳነ የቋንቋ አጠቃቀም፣
የሰው ልጆችን ያሳነ የቋንቋ አጠቃቀም። ጀዛከላሁ ኸይራን። እንደዚህ አይነት የሆነ ተአምራቶችን በውስጡ ያቀፈ ነው፣ ሙሉውን ነው። አላህ ሱብሓነሁ ወተዓላ ባለፈው በትናንቱ ፕሮግራማችን ላይ እንዳነሳ ነው ቋንቋ የሆነ ግብዣ ነው የተጋበዙት አረቦቹ። ንግግር ይችላሉ። እንደውም ጊዜው በንግግር ሲፎካከሩ ነበር፣ በስነ ግጥም ቢሆንም በስነ ጽሁፍ ቢሆንም ማለት ነው።
አዎ እንደውም ኡስታዝ አፍወንና በተለይ በዛ ሰዓት ሽዕረ ጃሂልያ ተብሎ አሁን ይታወቃል።
እስካሁን ድረስ ሽዕር ጃሂልያ የሚባለው በጣም የሚወደሱ በጣም በአረበኛ ውስጥ በጣም ጥሩ የሆኑ ቃላቶችን በውስጣቸው ያቀፉ ሽዕሮች አሉ። እና እነዚህ አረቦች በንግግራቸው ሐታ ነስራቸው ስነ ጽሁፋቸው ራሱ እስካሁን ድረስ ተጽፎ ያሉ ስነ ጽሁፎች አሉ ስለነሱ ማለት ነው። ንግግራቸው በጣም የረቀቀ ነው። ነገር ግን አበደን ከቁርአን ንግግር ጋር አይገናኝም። በጣም ተጽዕኖ ፈጠረባቸው እነሱ ራሳቸው። ብዙ ታሪኮችን እዚህ ላይ ማንሳት ይቻላል ኢንሻአላህ ወደ ተፍሲሉ ስንገባ ማለት ነው። ሌላው ደግሞ ኢዕጃዝ በላግ ኢዕጃዝ በያኒ የምንለው የአነጋገር ስልቶችንና መንገዶችን የጠበቀ ነው።
وكذلك إعجاز تاريخي ታሪካዊ የሆነ ተአምራቶችን በውስጡ ያቀፈ ነው። إعجاز علمي እንዲሁም በእውቀት ላይ የተመሰረተ ወይም ደግሞ ሳይንሳዊ እውቀት ጋር በምናገናኝም ጊዜ ሙዕጂዝ መሆኑ የተደረሰበት ነው። وكذلك إعجاز تشريعي መንገድን ወይም ደግሞ የሰው ልጅ ህይወት አካሄድን በማስቀመጡ ህግጋቶችን በማስቀመጡ ሙዕጂዝ የሆነ ነው።
እነዚህ አራት ወይም አምስት ኢዕጃዞች ሐቂቀተን በአጠቃላይ ኢዕጃዝ ናቸው። የሰው ልጆች ከማድረግ ያሳኑ። አንዳንድ ጊዜ ሰዎች እናደርጋለን ብለው የሚነሱት አለ። በትናንቱ ፕሮግራማችን እንዳየነሳ ነው አላህ በደረጃውን በጠበቀ በቁርአን ላይ ግብዣ አድርጎላቸዋል። ለአረቦችም ከአረቦም ውጭ ችሎታ አለኝ ለሚል ማንኛውም ግለሰብ አላህ ውድድርን አልከለከለም። ችሎታ ያለው ያው ተወዳደሩበት የሚል መጽሐፍ ሰጥቷል። እኛም ሰጥተን ነበር። ለነገሩ እዚህ ፕሮግራም ላይ ችሎታ አለኝ የሚል ሰው ካለ ያው የዓለም ሙስሊሞችን በአንድ ቃል መገላገል ይቻላል ይኸው ብለን ሰጥተን ነበረ። በሐቂቃ ልክ እንደዛው አሁን የዘረዘርካቸውን አራቱን ነገሮች አሁን የምንመለከታቸው ይሆናል። እያንዳንዱ እነዚህ ጉዳዮች በሙሉ የሰው ልጅ ያሳኑ። ለምሳሌ ተሽሪዑን ብንመለከት የሰው ልጆች የአላህን ሕግ የሚመስል መደንገግ አይችሉም በፍጹም። ያንን የሚመስል ድንጋጌም በዓለም ላይ አልመጣም ከብዙ አንጻር ማለት ነው። እስኪ በተከታታይ እንመለከታቸውና ኢዕጃዝ ሉጋዊ የቋንቋዊ አጠቃቀሙ የሰው ልጆችን ያሳነ ነው። የሰው ልጆች እሱን የሚመስል ከማንጣት ወይም እሱን የሚመስል ከመፍጠር ያቃተባቸው ትልልቅ ሙዕጂዛ ወይም ተአምር ነው። እስኪ ሉጋዊ እንመልከተው ኢንሻአላህ።
ኢዕጃዝ ሉጋዊ ስንል ቋንቋዊ የሆነ ተአምር አለው ማለት ነው። ተአምር መሆኑን በምን አወቅ ነው? እኛ ያለፉት ቀደምት አረቦች ከማንም በላይ ከየትኛውም ጊዜ በላይ በንግግር ላይ ሲፎካከሩ ነበሩ። ነገር ግን ቁርአን ጋር መፎካከር አልቻሉም። ያለፉት አረቦች ራሱ ማለት ነው። ይህንን አረበኛ የሚረዱ የሚገነዘቡ በዚህ ነገር ላይ ሲፎካከሩ የነበሩ ሰዎች አልቻሉም። እንደውም ቋንቋ የሆነ አቀማመጡ ራሱ ቋንቋዊ የሆነ አመጣጡ አገላለጹ ሰዎቹ ላይ ተጽዕኖ ፈጥሮባቸዋል። ለዚያ ነው ነቢዩም ሰለላሁ ዐለይሂ ወሰለም በምን ስማቸውን አጥፍተው ከነርሱ እንደሚገላገሉ ግራ ገባቸው። ሲሕር ነው አሉ። ሲሕር እንዳልሆነ በትክክል ያውቃሉ። ካህና ነው ጥንቆላ ነው አሉ። እንዳልሆነ በትክክል ያውቃሉ። እነሱ የራሳቸው የመሰከሩት ምስክርነት ነው። አይደለም ሙሐመድ ሰለላሁ ዐለይሂ ወሰለም መጅኑን ነው እብድ ነው አሉ። እብደትንም እናውቃለን እንደዛ አይደለም ብለው ተመለሱ። አንድ እዚህ ላይ ማንሳት የምፈልገው ታሪክ አለ። ተእሲር ሉጋዊ ወይም የአገላለጽ ወይም የቋንቋ ተእሲር ተጽዕኖ የፈጠረባቸው መሆኑን የሚያሳይ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ዳዕዋቸው በመጀመሪያ ጊዜ ምስጢራዊ ዳዕዋ ነበር። 3 ዓመት በምስጢር ነው ያደረጉት። ያም ሆኖ ሹክሹክታ ይሰማል። ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ አይነትን እምነት አምጥቶ ምንድነው በስር ወይም በድብቅ እየተጠራ ነው የሚል ነገር ማለት ነው። በኋላ አላህ Subhanahu Wa Ta'ala አዘዛቸው፣ ፈስዳዕ ቢማ tu'mar ወአዕሪድ ዐኒል ሙሽሪኪን አላቸው አላህ Subhanahu Wa Ta'ala። ወአንዚር ዐሺረተከ አልአቅረቢን ወኽፍድ ጀናሐከ ሊልሙእሚኒን የሚል አያ ከወረደ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ተራራ ላይ ወጥተው መጣራት ጀመሩ። ጥሪ ካደረጉ በኋላ ያ ነገር ግልጽ ሲወጣ ሙሐመድ ሰለላሁ ዐለይሂ ወሰለም ከዛብ ነው ማለት ጀመሩ ሰዎቹ። ቀጣፊ ነው ማለት ጀመሩ፣ አልሆነላቸውም። ሳሒር ነው ማለት ጀመሩ፣ አልሆነላቸውም። በብዙ አይነት የማስተባበያ መንገዶች ቢሄዱ አልተሳካላቸው። አንድ ቀን የሐጅ ጊዜ ደረሰ። በእርግጥ የሙሐመድ ሰለላሁ ዐለይሂ ወሰለም ንግግር ሐጅ ለማድረግ ከሌላ ሀገር የሚመጡ አረቦች ላይ ተጽዕኖ እንደሚፈጥር አወቁ። ስለዚህ ፓርላማዊ የሆነ ሹራ ምክክር ማድረግ የግድ ስለሆነ ተሰብስበው መመካከር ጀመሩ።
ከመካ ውጭ ያሉ ግለሰቦች ለሐጅ ሲመጡ በዚህ ቁርአን እንዳይጠለፉ የነብዩን ንግግር ለማንኮላሸት
የግድ የሚባለውን እንዴት ብለን ስለዚህ ስለ ሙሐመድ መናገር አለብን ለሚመጡት ሰዎች የሚል ምክክር ተጀመረ። ዋናው ስብሰባውን የሚመራው ወሊድ ብን ሙጊራ ነበር አሉ። ወሊድ ሙጊራ የኻሊድ ብን ወሊድ አባት ናቸው። ሽርክ ላይ ነው የሞቱት። እና እነሱ እስኪ የምንለውን ነገር ሐሳብህን እስኪ ስጠን ብለው ጠየቁት።
ያ ሰው የነቢዩ ዓለይሂ ሰላቱ ወሰላም ቀንደኛ ጠላት ከመሆኑም ጋር ምንም በእነርሱ ላይ የሚያስቀምጠውን እንከን ነገር አላገኘም። እስኪ እኔ ምንም ነገር አላገኘሁም፣ ፈቁሉ አንቱም ወአና አስማዕ አላቸው። እናንተ የፈለጋችሁን ነገር በሉና የሚመስለውን ደግሞ ይሄ ይመስላል ብዬ ነግራችኋለሁ አላቸው። እነሱ ጀመሩ። አሁን ቃሉ ነቁሉ ለሁ ካሂን አሉት። ካሂንም በለው እንዴ ወይም ጠንቋይ ማለት ነው።
ጠንቋይ ነው ብለን ለህዝብ እናጋልጠው እንዴ
እናጋልጠው እንዴ ማለታቸው እና ሲሉ ለቀድ ረአይና አልከሃነተ ወልኩሃን፣ እኛ ጥንቆላውንም ጠንቋዮችንም አይተናል። ፈማ ሁወ ቢዘምዘመቲሂ፣ የነሱ ዘምዘማ ወይም ደግሞ የነሱ ጉምጉምታም አይደለም አላቸው። ስለዚህ ከካህና ጋር ምንም ነገር የለም።
የሚያነበው ነገር
ስለዚህ ከካህና ወይም ከጥንቆላ ጋር የሚያገናኘው ነገር የለም፣ ሌላ ነገር ፈልጉ አላቸው። አሁንም ፈልገው ፈልገው ነቁሉ ለሁ ሻዒር፣ እስኪ ገጣሚም በለው፣ አንዳንድ ንግግሮቹ ሽዕር ይመስላሉና ስለዚህ ገጣሚም በለው ሲሉ ወላሂ እንኳን የሰዎችን ሳይሆን እኔ የጂኖችንም ሽዕር አውቃለሁ አላቸው። የሙሐመድ ንግግር ከሽዕር ጋር ምንም አይገናኝም። ረጀዙን አይተናል፣ ሌላውን ቀሪዱን፣ በሲጡን፣ ምኑን የሽዕር አይነቶችን ማለት ነው ሁሉንም አውቀናል። ለቀድ ዐረፍና الشعر والشعراء፣ ሽዕሩንም እናውቃለን፣ ገጣሚዎችንም እናውቃለን።
በአረበኛ የተገጠሙ ግጥሞች ሁሉ አይቻለሁ፣
የሙሐመድ ንግግር ከሽዕር ጋር ምንም አይገናኝም አሉ። አሁንም ሌላ ሐሳብ ተነሳ። ነቁል ለሁ መጅኑን፣ ኸላስ እብድ ነውና ይህ ሰው እብድ ነው አትጠጉት፣ እሱ የሚለውን ነገር እንዳትሰሙት እንላለን። ለቀድ ረአይና الجنون፣ እኛ እኮ እብደትን አይተናል። ወስወሳ የለበትም ምን የለበትም፣ የእብደት አይነቶችን ከጠቀሰ በኋላ ማለት ነው። መጨረሻ ላይ እንግዳው ሳሂርን በለው፣ ማ ሁወ ቢሳሂር አላቸው። ሙሐመድ ሳሂር አይደለም አላቸው። እኛ ሰሐራዎችን የነሱን ዑቀዶችን የሲሕር አይነቶችን እናውቃለን፣ ሙሐመድ ግን ሳሂር አይደለም አላቸው። እሺ ምን እንበለው? ምን አለ? እንደውም ወላሂ ኢነ ሊቀውሊሂ ለሐላወተን አለ። የሙሐመድ ንግግር በጣም ጥፍጥና አለው። ወኢነ ዐለይሂ ለጠላወተን አለ። እርሱ ላይ የሚያብረቀርቅ ወይም ደግሞ ከላይ የተቀባ መልኩን ውበቱን የሚጨምር ንግግር አለበት። ውስጡ ስር መሰረቱ ስር የገባ ነው፣ በደንብ የተተከለ ነው። ወኢነ አዕላሁ ለሙስሚር፣ እላይኛው ደግሞ የሚያፈራ ነው። ምንም የምንለው ነገር የለም። ወላኪን ዳዑኒ ኡፈኪር አላቸው። እስኪ ቆይ ያላችሁትን ካላችሁት ነገር አንዱን ልፈክርበት ላስብበትና ከዛ በኋላ ነግራችኋለሁ። እንዴት ተእሲር እንደፈጠረባቸው ማየት ነው። በጣም ተጽዕኖ ፈጥሮባቸዋል። ቋንቋ የሆነ አገላለጹም ቢሆን ኢጃዝ በላጊ የአገላለጽና የአነጋገር ዘይቤዎች ወይም መንገዶች ማለት ነው። እና በኋላ ላይ ምንም አማራጭ ሳያገኝ ሲቀር ሳሂር እንበለዋለን። እዚህ خلاص ساحر جاء بقول هو سحر فرق بين الابن والآباء። ከሲሕር አይነቶች አንዱ ሰዎችን መለያየት ነው አይደለ? ተመሳሰለላቸው። ስለዚህ ሙሐመድ እሱ የሚናገረው ሲሕር ነው፣ ሳሒር ነው። እሱ ሲሕርን ያመጣው ሰዎችን እያለያየ ነው፣ አባቶችና ልጆችን። አባቱ ሲሰልም ልጁ ወይም ልጁ ከሰለመ ከአባቱ ጋር መለያየቱ ነው። ሴቷ ሲሰልም ከባለቤቷ ጋር መለያየቷ ነው። እንደዛ ሰዎችን አለያየቷል እንላለን ብለው ከዛ በኋላ ተለያዩ እነዛ ሰዎች። እና ይሄ ራሱ ትልቅ ተጽዕኖ ፈጥሮባቸዋል። አላህ ከዛ በዛ ምክንያት ነው ዘርኒ ወመን ኸለቅቱ ወሂዳ ወጀዐልቱ ለሁ ማለን መምዱዳ ወበኒን ሹሁዳ እያለ በሱ ምክንያት ይህን ያወረደው ሲናገር ኢነሁ ፈከረ ወቀደር፣ ቅድም ዳዑኒ ኡፈክር ያለው ነገር ነው።
ተው ትንሽ ልሰብበት ያለውን ነገር
ልሰብበት ያለውን በኋላ ላይ إن هذا إلا سحر يؤثر إن هذا إلا قول البشر አለ። ይሄ ከሌላ የተወሰደ ሲሕር ወይም ድግምት ቢሆን እንጂ ምንም አይደለም በማለት ተናገረ። አላህ Subhanahu Wa Ta'ala ይህንን በቁርአን ላይ ተስጂል አድርጎታል። እና ይህ ራሱ ምንድነው የሚያሳየን? ይህ ክስተት ቁርአን በእነዚያ የአረበኛን ንግግር ጥልቅ ገብተው በሚችሉ ሰዎች ላይ ተጽዕኖ እንደፈጠረ የሚያሳይ ነው። እንደውም ከዚያ የበለጠ አንዳንድ ኩፋሮች ተደብቀው በጣም ስለሳባቸው ማለት ነው፣ ቁርአኑን ስለወሰዳቸው ተደብቀው ነብዩ ዓለይሂ ሰላቱ ወሰላም ሌሊት ሶላት ሲሰግዱ ሄደው ያዳምጡ እንደነበረ ነው። እና አቡ ሱፊያን ከመስለሙ በፊት፣ አቡ ጀህል፣ አኽነስ ኢብን ሽሪቅ እነዚህ ሰዎች ሄደው ያዳምጣሉ። አንድ ቀን ሌሊቱን ሙሉ ሲያዳምጡ አደሩ። ይሄም አቡ ጀህል እንደሄደ አያውቅም፣ ይሄንኛውም ይሄንኛው እንደሄደ አያውቅም ነበር። በኋላ ላይ ሲሄዱ መንገድ አገናኛቸው፣ ሊነጋ ሲሉ ማለት ነው። ህዝቦቻቸው እነሱን ካዩአቸው ያው ይሄ ነገር አደጋ ነው ለነሱ።
እየተደበቁ ሌሊት ሲሄዱ ሶስቱም ተገናኙ።
እና ሲገናኙ ተፋፈሩ። ምንድነው የምታደርጉት ከዚህ ከዛ በኋላ እንመለስም ብለው ቃል ተግባቡ። እንደገና ተደገመ ያ ነገር፣ ሶስተኛ ጊዜ ተደገመ እና ቁርአኑ ተጽዕኖ ፈጥሮባቸዋል እነዛ ሰዎች ላይ። ይህ እንግዲህ ኢዕጃዝ በላጊ ወይም ኢዕጃዝ ሉገዊ የምንለው ቋንቋ የሆነ አገላለጹ ራሱ በጣም ጥልቅ የገባ ነው ማለት የሚያሳይ
ጀዛከላህ ኸይረን ኡስታዝ። በተለይ እዚህ ጋር ኢዕጃዝ ሉጋዊ በዛ ወቅት አረቦች ያ ችሎታ የነበራቸው፣ አንድ ሰው ለሰዓታት ሳያቋርጥ ሽዕር ግጥም መናገር የሚችል ችሎታ ያለው ሰው እያለ የነብዩን ያገላለጽ ወይም የአላህ Subhanahu Wa Ta'ala የቁርአን ተአምርነት መግለጽ ቢችሉ ኖሮ ይገልጹትና ነብዩ አለይሂ ሰላቱ ወሰላምን ያሸንፉ ነበር። ግን ኢዕጃዝ ስለሆነ ለውድድር የመጣ የሰው ልጅን ያሳነ ከሰው ልጅ አቅም ውጭ የሆነ ስለሆነ ማሸነፍ አልቻሉም። ያ ሁሉ ሹዓራ ያ ሁሉ ገጣሚ ተሰብስቦ አረቦች በአንድ በአመት ሜዳሊያ ነበራቸው፣ ትልቅ ውድድር የሽዕር የግጥም፣ ሐታ ያን ሁሉ የሚሸናነፉት እያሸነፉ ሽልማት እየወሰዱ ሰላቱ ወሰላም ያ ሁሉ ተሰባስቦ እሳቸው። ስለዚህ የቁርአን አልመጣም፣ አሁንም ወደፊት አይመጣም ቁርአን የሚመስል የሚገልጽ ማለት ነው ኢንሻአላህ። ሌላው እዚሁ ጋር አብረን መያዝ ያለብን እስኪ ኢዕጃዝ ታሪኺ የታሪኩ ወይም የቁርአን ታሪካዊ ኢዕጃዝ ተአምርነት አለው የታሪክ አገላለጹ።
አፍወን ትንሽ ስትል ያስታወስኩት ነገር ኢዕጃዝ የአገላለጽ መንገዶች የሚለው ላይ ማለት ነው። አላህ Subhanahu Wa Ta'ala ለምሳሌ እንደ نموذج ማለት ነው፣ ወለኩም ፊል ቂሳስ ሐያቱን ያ ኡሊል አልባብ ይላል አላህ Subhanahu Wa Ta'ala። በእናንተ ውስጥ በመካካሳችሁ ውስጥ ህይወት አለ ይላል። ምን ማለት ነው? አንድ ሰው አንድን ሰው ከገደለ ይገደላል ማለት ነው አገላለጹ። በጣም የሚገርመው ግድያ የሚለውን ቃል አልተጠቀመም ቁርአን። አረቦች ይህ ነገር ሰው የገደለ ሰው ሲገደል ግድያ ያንሳል አይደለ? እንዲህ አይነት ህግጋቶች አድል አይደሉም ወይም ፍትህ አይደሉም ከመባል የተነሳ ግድያዎች እየተንሰራፉ እየበዙ መጡ። አሁን ቁርአን ይሄንን ሁክም ሲያስቀምጥ ግን ሀያት ከህይወት ጋር ነው ያገናኘው እንጂ ከግድያ ከሰዎች ማለቅ ጋር አይደለም ያገናኘው። አረቦች የሚጠቀሙት ስለዚህ የሚሉት አጫጭር ቃላቶች አሉ። አክሲሩ القتل ሊየቅል القتل ይላሉ። ግድያን አብዙ ግድያ እንዲያንስ። ተመልከት፣ ቀትል የሚለውን ሁለት ጊዜ ደጋገሙ። አንደኛ ቀትል የሚለው በሰው ላይ ድንበር እንደማለፍ ነው የሚታየው። እኛ ግን ቀትል የሚለውን በቁርአን ውስጥ አገላለጹ ቂሳስ ነው፣ መካካስ ማለት ነው፣ ካሳውን ነው ያለው። ከዚህ አጠር ያለ ንግግር ደግሞ አልቀትሉ አንፋል አልቀትል የሚል ንግግር ነው፣ የአረቦች ንግግር ነው። ቀደምት አንዳንድ ሙፈሲሮች እንዳሉት ማለት ነው። አልቀትል አንፋል አልቀትል፣ ይሄንን ቀትል ሁለት ጊዜ ደገመ። አሁንም ቁርአን ውስጥ ደግሞ ይሄንን አገላለጽ በሚገልጽ ጊዜ ቀትል የሚለውን ቃል በጭራሽ አልተጠቀመም። የሰው ልጅ ህይወት ላይ ተርኪዝ ያደርጋል። አስለን እስልምና ከመጣበት ከእስልምና መቃሲዶች አንዱ የሰውን ልጅ ህይወት መጠበቅ ነውና ስለዚህ ወለኩም ፊል ቂሳሲ ሀያቱና እንደዚህ አይነት የመሳሰሉ ብዙ ነማዚጆች አሉ። ወደ ኢዕጃዝ ታሪኺ ስንመጣ ደግሞ ኢዕጃዝ ታሪኺ ያ አኺ ብዙ ታሪኮችን እንሰማለን። ብዙ ልበወለዶች ተጽፈዋል። በጭራሽ ከቁርአን ታሪክ ጋር ምንም የሚያገናኛቸው ነገር የለም። በአገላለጽ የሚሆን በዋቂዕያ በተጨባጭ ይህ ነገር ተከስቷል በማለት የሚሆን ማለት ነው። አንዳንድ ታሪኮችን ስንሰማ ይህ ነገር እንዴት ይከሰታል የሚል ጥያቄ ማንሳት እንችላለን። ነገር ግን እያንዳንዷን የቁርአንን ታሪክ ሚን አሊፍ ኢላ ያኢ እስከ መጨረሻው ስንከተል ኒዛሙን የጠበቀ ዋቂዑን የጠበቀ ሆኖ እናገኛለን። ቁርአን የመጀመሪያውን ሰው አደምን ዓለይሂ ሰላም ታሪካቸውን ይዘረዝራል፣ አግባብ በሆነ መልክ ማለት ነው። በተለያዩ በቁርአን ሱራዎች ውስጥ እናገኛለን። ሱረቱል በቀራ ውስጥ አላህ Subhanahu Wa Ta'ala ጠቅሶታል ሰፋ ባለ ሁኔታ። ሱረቱል አዕራፍ ውስጥ ከዛ በበለጠ ሰፋ ባለ ሁኔታ አላህ ጠቅሶታል። ወከዛሊክ የተለያዩ ሱራዎች ውስጥ ሱረቱል ሂጅር እና ወከዛሊክ ሱረቱል ከፍ፣ ሱረቱ ሳድ እና ብዙ ሱራዎች ውስጥ አላህ Subhanahu Wa Ta'ala የሱን ታሪክ ይጠቅሳል። እያንዳንዱ አገላለጽ በጣም የሚስብ የሆነ አገላለጽ ነው። በጣም የሚገርመው ግን አገላለጹ፣ ያነጋገሩ፣ የአረበኛው አመጣጥ፣ የቋንቋው አገላለጽ የተለያየ ነው። ነገር ግን እያንዳንዱ ቦታ ላይ ማራኪና ሙናሲብ የሆነ ነው።
ከሱረቱ ሳድ ጋር የሚሄደውን አገላለጽ ነው አላህ Subhanahu Wa Ta'ala ሱረቱ ሳድ ውስጥ የተጠቀመው ማለት ነው። ቁርአን በዛ አይነት መልክ ነው። ይህንኛውም በዛ አይነት አመጣጥ ነው የመጣው። ኒዛሙን ጠብቆ መምጣቱ ኢዕጃዝ ታሪኺ ታሪክን በማስቀመጡ ውስጥ አንድ ሙዕጂዝ ነው። ይሄ ከሉጋዊ ጋር የሚገናኝ ቢሆንም ማለት ነው። ሌላው ደግሞ ስላለፈ ታሪክ በተርቲብ ወይም አቀማመጡን አሳምሮ ማስቀመጡ አንድ ነገር ነው። ያ ብቻ አይደለም። ገና የሚመጣውን ታሪክ አላህ Subhanahu Wa Ta'ala ተናግሯል። ያልተከሰተውን ነገር ተናግሯል አላህ Subhanahu Wa Ta'ala። እኛም አናቀው ስለ የውመል ቂያማ አላህ Subhanahu Wa Ta'ala የተናገራቸው ከየውመል ቂያማ በፊት የሚከሰቱ ዛሬም እየተከሰቱ ያሉ ብዙ ነገራቶች አሉ በቁርአን ወይም ነብዩ ዓለይሂ ሰላቱ ወሰላም ሐታ ራሱ በሱናቸው ውስጥ ያስቀመጡት ማለት የታሪክ ስንል ሐታ ሱና ውስጥ ራሱ ይገባል፣ የነብዩ ዓለይሂ ሰላቱ ወሰላም ሐዲስ ውስጥ ማለት ነው። እና ታሪክ በማስቀመጡ ውስጥ ከየትኛውም የታሪክ መጽሐፍ የረቀቀ መጽሐፍ ነው። እስኪ
ይህም መጽሐፍ አጣቀሰ የማይባል ታሪካዊ መጽሐፍ ነው ማለት ነው።
አገላለጽ አለው። ሱረቱ ዩሱፍን ብንመለከት ሰዎች ሱረቱ ዩሱፍን ሸርሕ ለማድረግ ብዙ ሙጀለዶች ምናልባት ሊያስፈልጋቸው ይችላል። ነገር ግን ቁርአን ውስጥ የምናገኘው ውስን በሆኑ ገጾች ላይ አላህ Subhanahu Wa Ta'ala ወላሂ ማንም ሰው አብራራለሁ አሰፋለሁ ቢል እንደዛ አሳምሮ መናገር አይችልም። አላህ Subhanahu ነህኑ ነቁሱ ዐለይከ አሕሰነ አልቀሰስ ሲል በእርግጥም ያማረ ከየትኛውም ቂሳ የሚማርክ የሆነ ታሪክ ስለሆነ ነው። ወከዛሊክ መጽሐፍ ወይም ቁርአን የታሪክ መጽሐፍ ብቻ አይደለም። ያንን ግን እንደዚህ አይነት መንገዶችን መጠቀሙ ራሱ ሙዕጂዝ መሆኑን ያሳያል። የታሪክ አጠቃቀሙ ማለት ነው። ቁርአን የታሪክ መጽሐፍ አይደለም። ነገር ግን የታሪክ እዛው ሲጠቀስ አመጣጡ በጣም የሚማርክ የሚስብ ነው። ከሌሎቹ ጋር ራሱ አገናኝተን ቢሆንም ማለት ነው። ምሳሌ አምር አለ፣ ናህይ አለ፣ ኢዕቲቃድ የምናምነው ተግባራዊ የሆነ ነገራቶች አሉ። እነዚህን ነገራቶች አንድ ላይ ስንሰበስብ እዛው ሲጠቀሱ የተጠቀሱ ታሪኮች በጣም ሙናሲብ የሆኑ ከአካሄዱ፣ ከአነጋገሩ፣ ከሲያቁ ጋር የሚገናኝ የሆነ ነው። ሌላው በጣም የሚገርም ኢዕጃዝ ታሪክ ስንል ማለት ነው አላህ Subhanahu Wa Ta'ala ለወደፊት የሚከሰተውን ነገር ተናግሮ እውን ሆኗል። ወላሂ የዛን ጊዜ ማን ነው ነብዩ ዓለይሂ ሰላቱ ወሰላም በነበሩበት ጊዜ ኩፋሮች ቁርአንን ማስተባበል ቢችሉ ያስተባብሉ ነበር። አይሁዳዎች ቁርአንን ማስተባበል ቢችሉ ያስተባብሉ ነበር። ነገር ግን ተሳናቸው። አቡ ለሀብ አላህ Subhanahu Wa Ta'ala ጠፍተሃል አለው ከመጥፋቱ በፊት።
በህይወት እያለ ማስታወቂያ ወጣበት።
ለምን አላስተባበለም? ቁርአኑን አልቻለም። ኸላስ እኔ አምኛለሁ እስልምናን ተቀብያለሁ ብሎ ቁርአኑን ማስተባበል ይችል ነበር። ነገር ግን አልቻለም። ተበት የዳ አቢ ለሀብን ወተብ ማ አግና ዐንሁ ማሉሁ ወማ ከሰብ እያለ ቁርአን ወረደበት። እንደዛው ተከሰተ ያ ነገር። አይሁዶችን አላህ Subhanahu Wa Ta'ala ይቺ ዓለም ወይም የጀነት ዓለም የኛ ብቻ ነች የምትሉ ከሆነ ፈተመነው ልመውተ ኢን ኩንቱም ሳዲቂን አላቸው። እስኪ እውነተኛ ከሆናችሁ ሞትን ተመኙ አላቸው አላህ Subhanahu Wa Ta'ala። ወለን የተመነውሁ አለ አላህ Subhanahu። አሁን ሳይሆን አሁን ተጋብተው ሳይሆን ለን ኢስቲቅባል ነው የምታሳየው። ለወደፊትም ራሱ ወለን የተመነው ብሎ እንደውም አበደን አለ። እስከ ዘላለም ድረስ ሞትን አይመኙም አለ አላህ Subhanahu Wa Ta'ala። እስካሁን ድረስ ከልቡ ሞትን ተመኝቶ ቁርአን ያስተባበለ የለም ከአይሁድ።
በቀላሉ ሞትን ተመኝተው ቁርአንን X ማድረግ ይችሉ ነበር።
ይችሉ ነበር። ነገር ግን أنى لهم ذلك ይሄ እነሱ የሚችሉት ነገር ወይም ከችሎታቸው የወጣ ስለሆነ ማድረግ አልቻሉም።
ሱብሃንአላህ። ጀዛከላህ ኸይረን ኡስታዝ። ኢዕጃዝ ታሪኺ በቁርአን ላይ እንግዲህ በዚህ ደቂቃዎች አያልቅም። በጣም የሚጥሙ አንደበትን እየከፈቱ የሚዘጉ እያጠቡ ንጽህናውን በስርዓት የሚያጸዱ እጅግ ታሪካዊ አጠቃቀሶች አሉ። የቁርአን አጠቃቀስ የቁርአን የታሪካዊ አካሄድ እጅግ የሚገርሙ ናቸው። በሐቂቃ እንግዲህ ታሪኩ የቁርአን ቂሷ በጣም ይጥማል። በነገራችን ላይ ለምሳሌ ሱረቱል ካህፍ ላይ ያሉ ታሪኮች ማንም በየትኛውም የታሪክ ዘመናት ተጠቅሰው አያውቁም። በጣም ብዙ ታሪኮች አሉ። ሐታ በዋቂዕ ዓለም ላይ የተከሰቱ ግን ማንም መጽሐፍ ያልጠቀሳቸው የቁርአን መርጂዑ መመለሻው አላህ Subhanahu Wa Ta'ala ብቻ መሆኑ ምንጩን የሚያመላክት ነው። ከዚህ ጋር አብረን ማየት የሚጠበቅብን እስኪ ዒልሚውንም አብረን እንየው እስኪ። ማለት የቁርአን ሳይንሳዊ ትንታኔ ያስቀምጣል። አንዳንድ ጊዜ ሳይንስ ማለት የሚታዩ የሚጨበጡ የሚዳሰሱ ነገሮችን በተጨባጭ ይሄ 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 ነው ብሎ ቁርአን ያስቀምጣል። የሰው ልጆች ግን ለምሳሌ ሳይንስ የሚባለው ዓለም 100 ዓመት ወይም 150 ዓመት ኧረ 120 ዓመት ሳይንስ ሳይንስ ሆኖ ካደገ ወዲህ ማለት ነው እስኪ ዒልሚ አገላለጹ እንዴት ነው? የሰው ልጆች ከዚህ ያሳነ ነው የቁርአን ሳይንሳዊ ብቃት።
ይሄ ራሱ አንድ ሙዕጂዛ ነው፣ አንድ ተአምር ነው። ነቢዩ ሰለላሁ ዐለይሂ ወሰለም ከ1400 ዓመት በፊት ዛሬ ሳይንቲስቶች የደረሱበትን ነገር መናገራቸው ዓላማው ምልክቱ ምንድን ነው? ይህ ቁርአን ከአላህ ነው የወረደው እንጂ ነቢዩ ዓለይሂ ሰላቱ ወሰላም ከራሳቸው ተነስተው አልጻፉትም፣ ወይም እንደሚባለው ሌላ ሰውም አላስተማራቸውም ማለትን ያሳያል። እና ኢዕጃዝ ዒልሚውን ሳይንሳዊን እውቀት ስንመለከት በቁርአን ውስጥ ሳይንሱ እውነት ነው ብሎ ያረጋገጣቸው ብዙ ነገራቶች አሉ። ነገር ግን ይህ ማለት ቁርአንም በዛ እንመዝናለን ማለት አይደለም። ከቁርአኑ ሳይንስ የሆነን ነገር ወስዶ ከሆነ ቁርአኑ በዛ ነው እውን የሚሆነው ማለት አይደለም። ብዙ ነገራቶች አሉ፣ ኢንሻአላህ የምንጠቅሳቸው ይሆናል።
ጀዛከላህ ኸይረን ኡስታዝ። እንግዲህ ሐቂቃ ኢጃዝ አልቁርአን የአላህን መጽሐፍ እንግዲህ ተአምርነቱን የሰው ልጆችን አቅማቸውን ያሳነ መሆኑን በተለይም ከሃዳኖችን ጋብዞ አቅማቸውን ያሳጣ መሆኑ ለመግለጽ በዚህ ሰዓት አይበቃንም። ሐቂቀተን እንግዲህ የሚሞክርም ታለ ቁርአንን መሞከር ነው። እኛ ሙስሊሞች ግን ቁርአን ላይ ከማንኛውም ጊዜ በላይ፣ ከመቼውም በላይ፣ ከማንኛውም መጽሐፍ በላይ ልዩ ትኩረት ሰጥተን ሁሉንም የሚፈለገውን ነገር ሁሉ ማግኘት እንደምንችል ልንጠቁማችሁ እንወዳለን። ኢንሻአላህ የዛሬው ፕሮግራማችን ከሰዓት አንጻር ልንታገድ ወይም ልንቆም ተገደናል። ውድና የተከበራችሁ የፕሮግራማችን ተመልካቾች፣ የዛሬው ፕሮግራማችን ሪሳላችን እንግዲህ ኢዕጃዙል ቁርአን የቁርአን ተአምርነት የሚለው እዚህ ላይ ያበቃል። በነገው ፕሮግራማችን እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።